ሳሙኤል እባላለሁ። አዎ፣ መንገዱ እውነት ለመናገር አቋራጭ መንገድ ነው። ምክንያቱም ከዚህ ከቦሌ ወደ ገርጂ ወደ ጎሮም ዋናውን አስፓልት ወይ ደግሞ በዛ በቦሌ በገርጂ በኢምፔሪያል ያለውን አስፓልት የሚያቀል መንገድ ነው። ምንም ጥያቄ የለውም። አቋራጭ መንገድ ነው። በደቂቃም ቢለካ በአጭር ደቂቃዎች በ10፣ በ15 እንዲሁም ደግሞ በ5 ደቂቃዎች ገርጂም ጎሮም መድረስ ይቻላል።
ዮሐንስ እባላለሁ። መንገዱ ስፋቱ ያለው ነገር አሪፍ ነው፣ ቆንጆ ነው። ከተማ ላይ ካለው መጨናነቅ እዚህ ጋር ያለው ትንሽ ሰፋ ስለሚል ቆንጆ ነው።
ሙሉ በሙሉ ተጠናቆ አገልግሎት መስጠት ሲጀምር በአሽከርካሪዎች ዘንድ ብዙ ተስፋ የተጣለበት ነው። ሊኖረው የሚችል ጠቀሜታም በደቂቃዎች ጉዞ የሚያሳጥር ቀና መንገድ መሆኑ ታምኖበታል። የቦሌ ዓለም አቀፍ አውሮፕላን ማረፊያ ጎሮ መንገድ ግንባታ ፕሮጀክት አሁን ላይ የፕሮጀክቱ ግንባታም 80% ደርሷል ያሉን የፕሮጀክቱ ተጠሪ መሐንዲስ ሰናይ ተካ ናቸው።
Financial አፈጻጸሙ 60% የሚሆነው percent ተጠናቋል። Physical progress ኡ ግን ወደ 80% የሚሆነው የመንገዱ ክፍል already ተጠናቋል። ስለዚህ መንገዱ ከጫፍ ጫፍ already ተገናኝቷል። ሁለት ትልልቅ ድልድዮች ነበሩ። ሁለቱም bridge ኦች አሁን የተጠናቀቁ ሲሆን የመንገዱ 30% ኡ አስፓልት ለብሷል። ወደ 30% የሚሆነው ደግሞ እንደገና ለአስፓልት ዝግጅት ላይ ነው ያለው። ስለዚህ ቀሪው 40% የሚባለው የመንገዱ ክፍል ነው በአፈር ቆረጣ፣ በግንብ ስራና በሙሊት ደረጃ ያለው ማለት ነው። ስለዚህ physically ስናየው በከፊል አስፓልት ሆኗል። ለአስፓልት ዝግጁ ይሆናል። ቀሪው ደግሞ የ earth work ስራ ላይ ያለ አለ። ስለዚህ ሙሉ የሚባለው የመንገዱ part ተቆፍሯል፣ ተነክቷል ማለት ነው።
60 ሜትር ስፋት የሚኖረው ይህ መንገድ ግራና ቀኝ አራት አራት በጥቅሉ ስምንት ተሽከርካሪዎችን እንዲያስተናግድ ተደርጎ በመሰራት ላይ ይገኛል። የእግረኛ ብሎም የብስክሌት መስመር ያካተተና ምቹ በሆነ መልኩ ግንባታው እየተካሄደ ነው ተብሏል። ይህ የመንገድ ግንባታ ፕሮጀክት ሲጠናቀቅም ለተለያዩ አካባቢዎች አቋራጭ መንገድ ሆኖ ያገለግላል።
ከቦሌ ኤርፖርት እስከ ጎሮ ርዝመቱ 4.3 ኪሎ ሜትር ነው። ስለዚህ 5 ደቂቃ ባልሞላ ጊዜ ውስጥ ሰው ከጎሮ ወደ ቦሌ በቀላሉ መግባት ይችላል። ስለዚህ በሰሚት በሲኤምሲ በኩል ለሚመጡት መንገዱ በጣም አቋራጭ ይሆናል። ቦሌ አራብሳ በኩል ለሚመጡት፣ ከኮየ ፍቼና ከአዳማና ከቢሾፍቱ side ለሚመጡት ደግሞ ከአዲስ አበባ ውጭ ለሚመጡት ሰዎች መንገዱ አቋራጭ ይሆናል። ወደ መሀል ለመግባትም ከመሀል ወደ ውጭ ለመውጣትም በጣም የተሳለጠ ይሆናል።
የትራፊክ ፍሰትን ከማሳለጥ ባለፈ የከተማዋን ብሎም የኤርፖርት አካባቢ ገጽታን ሊቀይር እንደሚችል ይጠበቃል። ፕሮጀክቱ ሲጀመር አንስቶ የእስካሁኑን ሂደት የተመለከቱ ብሎም በመንገዱ በመገልገል ላይ የሚገኙ አሽከርካሪዎች ግንባታው በአፋጣኝ ቢጠናቀቅ ሲሉም ሀሳባቸውን አጋርተውናል።
መንገዱ አንደኛ እንደዚሁ ዝናብ ሲኖር የዝናብ ወቅት ላይ በጣም አስቸጋሪ ነው። እዛ ጋር የምታየው ከሆነ ድልድይ አለ። እሱ ጋር አብዛኛውን ጊዜ ጎርፍ ውሃ የመከማቸት ነገር ነበረውና ጎርፍ አለ። ስለዚህ በዚህ በዚህ ምክንያት መንገዱ ቶሎ ቢያልቅ መፍትሄ ነው፣ ዘላቂ መፍትሄ ነው ብለን እናስባለን። ግን መንገዱ ለዘላቂነት ደግሞ ካለቀ በኋላ መንገዱ መፍትሄ ነው፣ ምንም ጥያቄ የለውም።
መንገዱ 10 ደቂቃ ውስጥ ወደ ገርጂ ምናምን እንሄዳለን። 10 ከ8 ደቂቃ እስከ 10 ደቂቃ። አንደኛ መንገዱም አላለቅም፣ አሁን ገና ነው። ሲያልቅ ግን የተሻለ እናያለን ብዬ አስባለሁ።
የቦሌ ዓለም አቀፍ አውሮፕላን ማረፊያ ጎሮ መንገድ ግንባታ ፕሮጀክት እንዲጠናቀቅ የተያዘለት ጊዜ ገደብ በወራት የሚቆጠሩ ጊዜያት የቀሩት መሆኑን የፕሮጀክቱ ተጠሪ መሐንዲስ ሰናይ ተካ አንስተዋል። በመሆኑም በተያዘው ጊዜ አጠናቆ ለአገልግሎት ክፍት ማድረግ ብሎም መጪውን ክረምት ታሳቢ ያደረገ ስራም እየተሰራ መሆኑን አክለዋል።
እንግዲህ አሁን በተሰጠን ጊዜ መሰረት December 25 2024 ነው የኮንትራት time ኣችን ያልቃል ተብሎ የሚጠበቀው እና ለማጠናቀቅ ያው ርብርብ እየተደረገ ነው። ስለዚህ በተቻለ መጠን ደግሞ ክረምቱ ከመግባቱ በፊት አንደኛው የመንገድ ክፍል በተቻለ መጠን ለመክፈት ያው ርብርብ እየተደረገ ይገኛል ማለት ነው። አንዱ የመንገድ ክፍል ቢያንስ ለትራፊክ ለማስተንፈስ እና በዚህ ዓመት ለማጠናቀቅ እየሰራን ነው ያለነው።